በመጀመሪያውም በሁለተኛውም የኮሪደር ልማት ስራችን በርካታ የንግድ ቦታዎች፣ በርካታ ፓርኮች፣ መዝናኛ ቦታዎች የተገነቡና የተሰሩ በመሆኑ አሁን ደግሞ በሁለተኛው phase እየሰራን ያለነው ተጨማሪ ሞሎች፣ በከተማችን ትልቁ ሞልን ጨምሮ በርካታ ሱቆች፣ መዝናኛ ቦታዎች የተገነቡ በመሆናቸው ይሄ ኮሪደሩ በራሱ የኢኮኖሚውን በማሳለጥ፣ ኢኮኖሚውን በማነቃቃት በኩል ትልቅ አስተዋጽኦ አድርጓል። እንደሚታወቀው ነዋሪዎች ቤታቸውን ያድሳሉ፣ የንግድ ቤታቸውን ያድሳሉ፣ ተጨማሪ ሱቆችን ይከፍታሉ። ኮሪደሩ ባለበት በተለይ ብርሃን ያለው ወይም ምሽት ላይ ለመስራት ምቹ ሁኔታ የተፈጠረ በመሆኑ ተጨማሪ ሰዓት የምሽት ስራም ጭምር እንዲሰሩ እድል ፈጥሯል። በኮሪደር ከፈጠርነው ስራ እድል ውስጥ ወደ 20 ሺህ እና ከዛ በላይ የሚሆኑ ዜጎች በወንዝ ዳርቻ ስራ ላይ በቀጥታ የስራ እድል ተፈጥሮላቸው እየሰሩ ነው ያሉት ማለት ነው፣ በቋሚም በጊዜያዊ። በአጠቃላይ እንደ ኮሪደር አሁን በሁለተኛው ምዕራፍ የኮሪደር ልማት ስራችን ከ130 ሺህ በላይ ዜጎች የስራ እድል ተፈጥሮላቸዋል፣ በቋሚም በጊዜያዊም የስራ እድል ማለት ነው። ስለዚህ አሁን የወንዝ ዳርቻው ስራ ደግሞ በተለየ መንገድ ካየነው እንዳልኩት ወደ 20 ሺህ በላይ የስራ እድል በኮሪደር ልማት ስራችን ስራ ተፈጥሮላቸው በወንዝ ዳር ልማት ስራችን ማለት ነው።
የተደራጀሁበት ያው በ fast food ነው። እንደምትመለከቱት እንደዚህ የሚጠባበሱ ነገሮች ችፕስ፣ ሳምቡሳ፣ እርጥብ፣ ፈላፍል የመሳሰሉ ነገሮች ነው የምሰራው። ከዚህ በፊት 4 ኪሎ ነበረ የተደራጀ ነው ላይ ቅድስተ ማርያም ጋር ነበረ። ያው ፈረሰ። ብዙም አልቆየንም። ወዲያውን ይሄን ምትክ አገኘሁኝ። እየሰራን ነው፣ እግዚአብሔር ይመስገን። የተደራጀሁበት ባለሁበት ሁኔታ still ነው እስከዛሬ ባለሁበት እግዚአብሔር የተመሰገነ ይሁን። ቤቴን፣ ትዳሬን፣ ልጆቼ የምመራው ያ ሌላ መተዳደሪያ የለኝም። በዚሁ ነው ቤቴ የምመራው ከእግዚአብሔር በታች በዚሁ ስራ ነው። ሌላ ምንም ኖሮኝ አይደለም። የከተማ አስተዳደሩ ያደረገልን ድጋፍ ቆንጆ ነው በጣም። ምክንያቱም ዛሬ ላይ ባለሽበት ስታመሰግኝ እኔ ደግሞ ነገ የሆነ ከፍታ አለ።
ይሄ ቤት ከተከፈተ አሁን 2 ወር አካባቢ ነው። 2 ወር እያለፈን ነው። ሰዎች በጣም ይመጣሉ። በጣም ተደስተዋል በአካባቢው መቀየር። እዚህ መተን በመስራታችን በጣም እድለኞች ነን እና የስራ እድልም ፈጥሮልናል። ስራውን ቢያንስ 15 ሰራተኞች አሉ። ከጽዳት ጀምሮ cashier ን ጨምሮ barista፣ የተለያዩ kitchen ላይ ያሉ ሰራተኞች፣ ምግብ አብሳዮች አሉ። ስለዚህ ምንድነው ልልሽ የፈለኩት፣ እዚህ የሚመጣው ሰው በጣም ከብዙ ቦታ ከሩቅ ቦታ ራሱ 70 ደረጃ መቀየሩን ማየት የሚፈልግ ሰው የሚመጣ ሰው አለ እና ጠዋት ጠዋት ላይ ስፖርተኞች አሉ። ደረጃውን እየወጡ እየወረዱ ለሰውነት ለስፖርት ብለው የሚሰሩ አሉ። እነሱ ቁርስ እኛ ጋር ነው የሚበሉት። ከዛ ውጭ ደግሞ በቅድስተ ማርያም በጀርባ በኩል መጥተው በዚህ እንደ እግር አልፎ ሻይ ቡና ብለው ደስ ብሏቸው ሰፈራችን እንደዚህ ተቀይሮ ሻይ ቡና የምንልበት ቁጭ ብለን የምንጫወትበት ቦታ አገኘን ብለው ደስተኛ ሆነው ነው የሚሄዱት ማለት ነው። ስለዚህ እኔም እዚህ በመስራቴ ደስተኛ ነኝ።
ማራ ነው በኮንስትራክሽን ዘርፍ ነው። ኮንስትራክሽን ጠቅላላ ስራ ኮንስትራክሽን ዘርፍ ስለሆነ ግንባታዎችንም finishing ኦችንም መስመር ዝርጋታዎች፣ ኤሌክትሪክም sanitary ዎችንም ያጠቃልላል። ጠቅላላ ስራ ተቋራጭ ስለሆነ በእነዚህ ውስጥ ከዚህ ውስጥ አሁን ከሰራነው አንድ ጂም፣ አንድ ice bath፣ አንድ toilet ወይም የሽንት ቤት እና parking ስራ እድሎቹ መፈጠራቸው ከኛ አልፎ ሌሎቹም 40 50 ሰራተኛ ፈጥረናል። አሁን ላይ ሳይሆን ቋሚ ሰራተኞች አሉ፣ አራት አምስት ሰራተኞች አሉ በቋሚ እንደኛ። ጊዜያዊ በቀን 40 50 ሰራተኛ ይውል ነበረ። ይህ ብቻ ሳይሆን ደግሞ ከገቢ አንጻርም ራስን መቻልና ራሳችን ችለን እንድንንቀሳቀስ አድርጎናል።